በየሳምንቱ የሪፍት ቫሊ ግሎባል ሚሽን የፍቅር ማህበረሰብ ግንባታ ፕሮግራምን በመከታተል ላይ የምትገኙ ወንድሞቼና እህቶቼ በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ወንድማችሁ ዶክተር ገዛኸኝ የሪፍት ቫሊ ግሎባል ሚሽን ፕሮግራም ፕሬዚዳንት፣ ባለፉት ቀናቶች ውስጥ ፍቅር ማህበረሰብ ግንባታ ፕሮግራም አምስት ዓላማዎች እንዳሉት ገለጻ በማድረግ አራቱን በተከታታይ አቅርቤያለሁ። ወንጌል ስርጭትና ቤተክርስቲያን ተከላ፣ አጥብቃችሁ እርስ በርስ ተዋደዱ፣ እርስ በርስ መረዳዳት፣ ማህበረሰቡ ውስጥ የሚገኙ ድሆችን መርዳት፣ እነዚህን አራቱ ዓላማዎቻችን እንደሆኑ ገልጫለሁ። ዛሬ ደግሞ ዘላቂ ኢኮኖሚ መገንባት ላይ እናገራለሁ። እነዚህ አምስት ዓላማዎችን ተግባራዊ በማድረግ ከተሞችን በወንጌል ለመድረስ ራዕያችን ነው፣ እግዚአብሔርም የሰጠን ነው። ዛሬ የዘላቂ ኢኮኖሚ መገንባት የሚለውን ሳነሳ ሁለተኛ ተሰሎንቄ 3:10ን እንደ መሪ ቃል አነባዋለሁ። ደግሞ ከእናንተ ጋር ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ይላል። ሊሰራ የማይወድ አይብላ፣ የማይሰራ አይደለም የሚለው፣ ሊሰራ የማይወድ የማይፈልግ እሱ አይብላ ብሎ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ የእግዚአብሔር ቃል ነው። የምናገኘው በቃል ውስጥ ነው። እንግዲህ ይህን መሰረት በማድረግ የተለያዩ ሀሳቦችን በማንሳት መልእክቶችን አስተላልፋለሁ። የፍቅር ማህበረሰብ ግንባታ ወይም የፍቅር ማህበረሰብ አባላት የሚያደርጉት አንዱ ኢኮኖሚን መገንባት ነው። ምን አይነት ዘላቂ ኢኮኖሚ መገንባት? በክርስቲያናዊ የሥራ ምግባር ላይ የተመሰረተ የዘላቂ ኢኮኖሚ ግንባታ ትምህርት ባጭሩ ለመስጠት እሞክራለሁ። እንግዲህ የመጀመሪያው ስራ መለኮታዊ ግዴታ መሆኑን መቀበል ነው። ይሄ መለኮታዊ ስራ ነው። ስራ ከውድቀት በኋላ የመጣ እርግማን ሳይሆን እግዚአብሔር ሰውን ሲፈጥር የሰውን ክቡርነት የሰውን ክቡር ኃላፊነት ነው። መጽሐፍ ቅዱስ ሊሰራ የማይወድ አይብላ እንደሚል ስራ መለኮታዊ የሰው ልጅ ግዴታ መሆኑን ያስገነዝበናል። ክርስቲያን በሰነፍነት እጁን አጣጥፎ መቀመጥ የለበትም። ይልቁንም እጁ ለማድረግ የምታገኘውን ሁሉ በሙሉ ኃይሉ የማከናወን መንፈሳዊ ግዴታ አለበት። ስንፍና ለክርስቲያን የተሰጠ ገጸ በረከት አይደለም። መስረቅ ወይም በሌሎች ጥረት ላይ ብቻ መኖር ሳይሆን በገዛ እጆቹ መልካሙን እየሰራ ለራሱ ተርፎ ለሌሎች የሚተርፍ ዜጋ መሆን የክርስትና መገለጫ ነው። ድህነት ለክርስቶስ ተከታዮች ክብርም አይደለም፣ የተሰጠንም መልካም ስጦታም አይደለም። በእጆቻችን ሰርተን ሀብት እንድናገኝ የእግዚአብሔር በጎ ፈቃድ ነው። በትጋት መስራትና የእጅን ፍሬ መባረክ ሲናገር መጽሐፍ ቅዱስ እውነተኛ በረከትና እርካታ የሚገኘው በጽድቅና በጥረት የሚገኝ ውጤት ነው ይለናል። የእጅህን ስራ ትበላለህ ምስጉን ነህ ነው የሚለው። የእጅህን ስራ ትበላለህ ምስጉን ነህ፣ መዝሙር 128 ቁጥር 2 ላይ። የድካም ውጤትን መመገብ በራሱ በረከት መሆኑን ያሳየናል። ሰርተህ በወዝህ በድካምህ የምታገኛት ጥቂቷን ነገር እንኳን መመገብ እሱ ትልቅ በረከት መሆኑን ያሳያል። ምዕመናን በከንቱ ወሬና በአቋራጭ በሚገኝ ሀብት ከመጠመድ ይልቅ ምድራቸውን አርሰው እንጀራ እንዲጠግቡ ለመከሩ ሊመከሩ ይገባል። ቁጭ ብሎ በአቋራጭ ሀብትን ከማግኘት ይልቅ ምድራቸውን አርሰው በእጆቻቸው ስራ እግዚአብሔር በሰጣቸው እውቀት፣ ክህሎት ሰርተው እንዲበሉ እንዲጠግቡ መምከር ማስተማርም ከኛ ይጠበቃል፣ ከቤተክርስቲያን ይጠበቃል። ትጋት የብልጽግና ቁልፍ ሲሆን በከንፈር ወሬና በምኞት ብቻ የሚኖር ሕይወት ግን ወደ ድህነት ያመራል። ምንም ለውጥ ሊያመጣ አይችልም።
ዛሬ ብዙ ወጣቶቻችን መጽሐፍ ቅዱስ ከሚያነቡት ይልቅ በሚዲያ ላይ ጊዜያቸውን ሲያሳልፉ እናያለን። ሚዲያን ለወንጌል ተልእኮ መጠቀም አግባብ ነው። ነገር ግን ገንዘብ ለመፈለግ በዚያ ላይ ተጥዶ መቆየት ግን መልካም ነው ብዬ አላስብም። በዚያም ውስጥ ብዙ አሰራር አለና። ስንፍናን ለመዋጋት የጊዜ አጠቃቀምን ማወቅ ያስፈልጋል። መጽሐፍ ቅዱስ ስንፍናን እንደ ከባድ እንቅልፍና መሳሪያ እንደታጠቀ ወንበዴ ይገልጸዋል። ስንፍና ድህነትን በድንገት የሚያመጣ ጠላት ነው። ጠላታችን ድህነት ሳይሆን ስንፍና ነው። ምክንያቱም የድህነት ምንጩ ስንፍና ነው፣ አለመስራት ነው። ምዕመናን ከጉንዳን ትጋትና አርቆ አሳቢነት መማር እንዳለብን አምናለሁ። ወቅትን ጠብቆ አለማረስ ወይም ደግሞ አለመስራት ወይም የሥራ ሰዓትን በአግባቡ አለመጠቀም በመከራ ወቅት ልመናን ያስከትላል። ሰው ሲበላ እኛ ደግሞ መለመን እንጀምራለን። ለምን? አለመስራታችን፣ ጊዜያችን በከንቱ ማቃጠላችን ነው። ስለዚህ ቤተክርስቲያን ምዕመናን ስራ ሳይንቁ በጊዜያቸው ሳይቀልዱ ታካች እጅ ድሃ ታደርጋለች የሚለውን ቃል ተረድተው በትጋት እንዲነሱ ማስተማር ይኖርባታል። ድህነት እጅ ያሰጥሃል። ድህነት ያዋርድሃል። ድህነት ባሪያ ያደርግሃል። ዛሬ አደገች የምንላት አሜሪካ ዓለምን የምትገዛውና ሰው ሁሉ ወደ አሜሪካ ለመሄድ የሚመኘው አሜሪካ በውበቱ ከኛ የተሻለ ሆኖ አይደለም፣ ወይም በከለሩ ከኛ የተሻለ ሆኖ አይደለም፣ በቁመት በልጦንም አይደለም፣ በምንም አይደለም። በኢኮኖሚ ስለበለጠ ሁልጊዜ የእነሱን እጅ ጠባቂ እንድንሆን አድርጎናል። ስለዚህ ድህነት መራራ ነው። እንደ ድህነት የሚያዋርድ፣ እንደ ድህነት እያለቀስን እንድንኖር የሚያደርግ ምንም ነገር የለም። ከሰራን ግን እንለወጣለን። ለዚህ ደቡብ ኮሪያ ትልቅ ማሳያ ነች። ምናልባት ከ60 ዓመት በፊት በኢትዮጵያ እንኳን ትረዳ የነበረ፣ ብዙ አገሮች ይደግፏት የነበረች፣ ዛሬ በዓለም በኢኮኖሚ ምናልባት ባልሳሳት 10፣ 11ኛ ደረጃ የደረሰችው በትጉህ ሰራተኝነታቸው፣ በአንድነታቸው፣ ባለራዕይ መሪ በማግኘታቸው፣ ደግሞም ከሁሉም በወንጌል ኃይል ምድራቸው ስለተጎበኘ ነው። ስለዚህ ይቻላል፣ የማይቻል ነገር አይደለም። ከሰራን ኢትዮጵያም በአጭር ጊዜ ውስጥ ትበለጽጋለች። ቤተ ክርስቲያንም ሰጪ ትሆናለች እንጂ ተቀባይ አትሆንም። ለነጮች መስጠት መልመድም መቻል አለብን። መጋበዝ፣ እነሱን መጋበዝ፣ ማብላት፣ ማጠጣት መልመድ መለማመድ አለብን ብዬ አምናለሁ። ይሄ የሚሆነው ግን ስራን ስንሰራ ነው። ብልህ የንግድና የንብረት አያያዝ ለዚህ እጅግ በጣም አስፈላጊ ነው። ዘላቂ ኢኮኖሚ የሚገነባው ሀብትን በማግኘት ብቻ ሳይሆን በአግባብ በመያዝ ጭምር ነው። የበጎችን ሁኔታ በሚገባ እወቅ ይላል ምሳሌ 27 ቁጥር 23 ላይ የሚለው ይሄ መመሪያ እያንዳንዱ ሰው ያለውን ንብረትና የሥራ ዘርፍ በጥንቃቄ እንዲከታተልና እንዲያስተዳድር ያዘዋል። ምክንያቱም የጀመርነውን ስራ አጥብቀን ባለመሰልቸት continuity ቀጣይነት ባለው ነገር ከሰራን፣ እግዚአብሔር በሰጠን የመንፈስ ቅዱስ የጸጋ ስጦታ በቀጣይነት ከሰራን ፍሬያማ የማንሆንበት ምንም ምክንያት የለም። ነገር ግን አንድ ጊዜ ሌላ ቦታ፣ አንድ ጊዜ ሌላ ቦታ እየቀያየርን ስንሄድ ራእያችን ትክክል ነው፣ ጥሪያችንስ ትክክል ነው ብሎ እንድንጠይቅ ያደርገናል። ስለዚህ continuity ባለው ሁኔታ መስራት አስፈላጊ ነው። ሌላ ቁጠባ ነው። በከንቱ የሚባክን ሀብት ሳይሆን በጥቂት በጥቂት የሚሰበስብ ሀብቱን ያበዛል ብሎ ይናገራል። ቁጠባ አስፈላጊ ነው። ያለን ሁሉ አስረሽ ምቺ መሆን የለብንም። ሌላ ኢንቨስትመንት ነው። ዘላቂ ኢኮኖሚ ሲታሰብ እንደ ምሳሌ 31 ምሳሌ 31 ላይ እንደምትገኘው ሴት ምዕመናን አውጥተው አውርደው መሬት የሚገዙ፣ የሚያለሙ እና ከትርፋቸው ላይ ተጨማሪ የገቢ ምንጭ የሚተክሉ ብልሆች መሆን አለባቸው። ዘላቂ ኢኮኖሚ ግንባታን ስናስብ የዛሬን ብቻ ሳይሆን ነገንም እንድናስብ፣ ለቤተሰብና ለማህበረሰብ የሚተርፍ ስራን እንድንሰራ ወይም ኢኮኖሚ እንድንገነባ ያሳስበናል። ዘላቂ ኢኮኖሚ ግንባታ ለማድረግ የሚከተሉት እውነቶች በጥልቀት መረዳት ያስፈልጋል። እጅግ በጣም ቀላል ነው፣ ግን እነዚህ ነገሮች ወሳኝ ናቸው። የመጀመሪያ በትንሹ ታማኝ ሆኖ መገኘት ነው። ይሄ መቼም በዘመናችን ያለ እጅግ በጣም ፈታኝ የሆነ ነገር ታማኝ ሆኖ መገኘት መቻል ነው። በትንሹ የታመነ በብዙ ደግሞ የታመነ ነው ይላል ሉቃስ 16:10። መቼስ መጽሐፍ ቅዱሳችን ትልቅ መመሪያ ነው፣ ትልቅ ደንብ ነው። ብንከተለው ወደ ደስታና በክርስቶስ ወደሚገኘው በረከት የሚያስገባን ነው። በዚህ ቃል መሰረት በስራ ቦታ የሚታዩ ትናንሽ የሚመስሉ ግን መርህ አልባ የሆኑ አሰራሮች፣ ለምሳሌ የስራ ሰዓት አለማክበር፣ የቢሮ ንብረት ለግል ጥቅም ማዋል፣ ማስወገድ የክርስቲያናዊ ስነ ምግባር መገለጫ መሆኑን ማሳየት ያስፈልገናል። በትንሹ ታማኝ ሆኖ መገኘት፣ በሰዓት ታማኝ መሆን መቼም ይሄ የወደቅንበት ነው ወገኖች። ሆይ 3 ሰዓት አምልኮ ይጀመራል ብሎ መጋቢው ይናገራል። መጋቢውም 4 ሰዓት ይመጣል፣ ህዝቡም 4 ሰዓት ይመጣል። በትንሹ ስላልታመንን እስካሁን ድረስ ሰዓት እንኳን ለማስተካከል አልቻልንም። በእርግጥ አንዳንድ አጥቢያ ቤተክርስቲያኖች ያውቃለሁ 1 ሰዓት ተጀምሮ 3 ሰዓት ያልቃል ብለው 3 ሰዓት ከጨረሱ በኋላ ተጨማሪ 30 ደቂቃ የሚያስፈልግ ከሆነ ህዝቡን አስፈቅደው ነው የሚቀጥሉት። እንዲህ አይነት አጥቢያ ቤተክርስቲያን በአሁኑም ዘመን አይቻለሁኝ፣ ገጥሞኛልም። ስለነሱ እግዚአብሔርን በጣም አመሰግናለሁ። የቢሮ ንብረት ለግል ጥቅም መዋል፣ እነዚህ የመሳሰሉትን በትንሹ ከታመን እግዚአብሔር አብዝቶ ይሾመናል። ሌላው ሀብትና ንብረት የሁሉ ባለቤት ከሆነው ከእግዚአብሔር የተሰጡ አደራዎች መሆናቸውን መረዳት ያስፈልጋል። ለዚህ ነው ዳዊት የሰጠኸኝን ሰጠሁ እንጂ እኔ ማን ለአንተ የሚሰጠው ያለው። እኛ ባዶ እጃችንን መጥተናል፣ ባዶ እጃችንን እንሄዳለን። ነገር ግን ይህ የባለአደራነት አስተሳሰብ በውስጣችን መግባት አለበት፣ አስፈላጊ ነው። ይህ አስተሳሰብ ምዕመናን ሀብታቸውን ሲያስተዳድሩ በስስት ወይም በፍርሃት ሳይሆን በኃላፊነትና ለሌሎች በሚተርፍ መልኩ እንዲጠቀሙ ይረዳቸዋል። አንዳንድ ሰዎች ሀብት ይሰበስባሉ፣ አይሰጡም። ግን በጣም የሚገርመው ነገር እነሱ ይችን ዓለም ትተዋት ሲሄዱ ከተጠቀሙበት በላይ ጥለውት የሚሄዱት ሀብት ይበዛል። ይሄ ጥለውት የሚሄዱት ሀብት ምናልባት ለትውልድ አስበው ሊሆን ይችላል። ግን ያን ሁሉ የሚያውቀው እግዚአብሔር ነው። በሕይወት እያሉ ለወንጌል ለእግዚአብሔር መንግስት ስራ ማዋል እንዳለባቸው መጽሐፍ ቅዱስ ይመክራል። ሌላው የዕዳ ነጻነት የገንዘብ ዲሲፕሊን ነው። በዘላቂ ኢኮኖሚ ላይ ማንሳት ያለብን ተበዳሪ የአበዳሪ ባሪያ ነው ይላል ምሳሌ 22:7 ላይ። ይሄ ቃል በማንሳት ከአቅም በላይ በሆነ ዕዳ ውስጥ አለመግባትና አላስፈላጊ የፍጆታ ዕቃዎችን በመቀነስ ለኢንቨስትመንት የሚሆን ጥሬ ገንዘብ ማጠራቀም ያለው ፋይዳ ትልቅ ነው። ይህን መረዳት ያስፈልጋል። ያለ አቅማችን እየተበደርን ቤተ ክርስቲያን እንዲሸጥ ማድረግ አግባብ አይደለም፣ አግባብ አይደለም። በአቅም መኖር እያቃተን እንደ ጓደኞቻችን ወይም እንደ ነጋሽ ከሌ እንሁን ብለን በዕዳ ውስጥ ተዘፍቀን ፍርድ ቤት እንቆም አይገባም። ስለ ዘላቂ ኢኮኖሚን የሚገነባ የፍቅር ማህበረሰብ አባል ሁሉ እነዚህን ጠንቅቆ ሊረዳ ያስፈልጋል። ሌላው የሙያ ብቃት ነው። ክርስቲያን ስራውን ለሰው ሳይሆን ለጌታ እንደሚያደርግ ማድረግ እንዳለበት ቆላስያስ ምዕራፍ 3 ቁጥር 23 ያሳስበናል። በምንሰማራበት የስራ መስክ ሁሉ ተመራጭና ውጤታማ እንድንሆን የሙያ Skill ኣችን ወይም ብቃታችን excellency ላይ መድረስ አለበት። ጥራት ያለው ስራ መስራት ለወንጌል ተልእኮ ምስክርነት ትልቅ በር እንደሚከፍትም ማሰብ ይቻላል። ወደ መጨረሻው ልምጣና በሐዋርያት ሥራ መጽሐፍ ሀብታቸውን ለወንጌል ያደረጉ ሰዎችን ማንሳት አስፈላጊ ነው። መቼስ በዚህ ስፍራ ላይ መናገር አላስፈላጊ ስለሆነብኝ እንጂ ወይም ደግሞ እንደሚያስፈልግ አለማወቄ እንጂ በኢትዮጵያ ያሉትን ሰጪዎች ስማቸውን ተናገር ብባል በብዙ መቶ የሚቆጠሩትን መናገር እችላለሁ። እግዚአብሔር ምድራችንን ሰጪ እንዳረጋት አውቃለሁ። የኢትዮጵያ ሕዝብ ሰጪ እንጂ ንፉግ አይደለም። ይህን በብዙ ማስረጃ ማቅረብ ይቻላል። እኛ ነን ንፉግ ነው። ኢትዮጵያ ሰው ስለ ገንዘብ ሲያወሩ ጆሮ ያጥራል እያልን የምንሟርተው እኛ ነን እንጂ የኢትዮጵያ ሕዝብ ቅዱሳን እጅግ በጣም ሰጪ ሕዝብ ነው። ቤተ ክርስቲያን የምትለውን የሚያደርግ ከማጣቱ የመስዋዕትነት ስጦታ የሚሰጥ ሕዝብ እንደሆነ እኔም ምስክር ነኝ፣ ለኢትዮጵያ አማኞች ማለት ነው። ምናልባት ይሄ ደስ የማይላችሁም ቢኖር ግን መታችሁ ብታነጋግሩኝ በስም ልነግራችሁ ወይም ደግሞ ላስጨብጣችሁ እችላለሁ። ከዚህ ውስጥ እንግዲህ በሐዋርያት ሥራ መጽሐፍ ውስጥ በንግድ ወይም በተለያየ ሥራ መስኮች ተሰማርተው ሳለ በጎንዮሽ ወንጌልን በማስፋፋትና ቤተክርስቲያንን በመርዳት የሚታወቁ በርካታ ታማኝ አማኞች ተጠቅሰዋል። ዋና ዋናዎቹን ለመጥቀስ ያህል አቂላና ጵርስቅላ ሐዋርያት ሥራ 18 ከ1 እስከ 3። እነዚህ ባልና ሚስት ከቅዱስ ጳውሎስ ጋር በሙያቸው ሆነ በወንጌል አገልግሎት በጣም የቅርብ ረዳቶች ነበሩ። ድንኳን ሰፊዎች ወይም tent maker ነበሩ። ጳውሎስ ቆሮንቶስ በነበረ ጊዜ ከእነርሱ ጋር እየሰራ ወንጌልን ያስተምር ነበር። በኋላም አጵሎስ የተባለውን ሰባኪ የእግዚአብሔርን መንገድ አጥርተው በማስተማር ትልቅ ሚና ተጫውተዋል። ዛሬም tent maker ኦች በኢትዮጵያ እጅግ በጣም ብዙ ናቸው። በእርግጥም ያብዛልን። እነሱ ካልበዙልን ቤተ ክርስቲያን በገንዘብ አገልጋዮችን ገዝታ ማስተናገድ የከበደበት ጊዜ ስለሆነ tent maker ኦች አሁንም ብዙልን። በገንዘባችሁ ተሳፍራችሁ ሄዳችሁ፣ በገንዘባችሁ ሆቴል ይዛችሁ፣ ምግብ ተመግባችሁ፣ የእግዚአብሔር ሕዝብ አገልግላችሁ እየመጣችሁ ያላችሁ አሁንም እግዚአብሔር የኢኮኖሚን ሰማያዊ በረከት ይክፈትላችሁ። እናንተ በረከቶቻችን ናችሁ። በእርግጥም ቤተ ክርስቲያን ደግሞ እንድትሰጥ መንፈስ ቅዱስ ይነግራታል። እሱም ጊዜ አለ፣ ወደዚያ ትመጣለች። ሌላው ሊዲያ ናት። በሐዋርያት ሥራ 16 ከ14 እስከ 15 ሊዲያ የፊልጵስዩስን ከተማ ነዋሪ ስትሆን የቀይ መጋረጃ ሐምራዊ ጨርቅ ነጋዴ ነበረች። ጌታ ልቧን ከከፈተላት በኋላ ተጠምቃ ቤቷን ለሐዋርያት መኖሪያና ለአገልግሎት ማዕከል ክፍት አድርጋለች። የተባረከች ሴት በአውሮፓ ምድር የመጀመሪያዋ ክርስቲያን እንደሆነችም ይታመናል። በምድራችን በኢትዮጵያም ቤታቸውን ከፍተው ለቤተ ክርስቲያን ለአምልኮ የሰጡ እጅግ በመቶ ሺህ የሚቆጠሩ ናቸው። ይህን የምናገረው በኢትዮጵያ በምድራችን አልሆነም ማለት አይደለም። በስም የሚታወቁ አሉ፣ ቤታቸውን ለቀው ለወንጌል የሚሰጡ። ስለ እነሱ እግዚአብሔርን አመሰግናለሁ። በርናባስ ነው ሌላው፣ ሐዋርያት ሥራ 4 36 እስከ 37። በርናባስ የቆጵሮስ ሰውና ሌዋዊ ነበር። የነበረውን እርሻ በመሸጥ ብሩን ለሐዋርያት እግር ስር በማስቀመጥ የወንጌል ሥራ እንዲፋጠን አድርጓል። በኋላም ከጳውሎስ ጋር በመሆን በወንጌል ተልእኮ ዓለምን የዞረ ታላቅ አገልጋይ ነው። እንዴት ድንቅ ነው! ዛሬም በምድራችን አሉ፣ በጣም አሉ፣ በጣም አሉ። ሀብታቸውን ለወንጌል ጠንፍፈው የሰጡ ሰዎች፣ እግዚአብሔር የቀባቸው ሰዎች እንዳይቆሙ አብረው በመሰለፍ እግር የሆኑ እጅግ በጣም ኢትዮጵያን ክርስቲያኖች አሉ። ስለ እነሱ እግዚአብሔርን አመሰግናለሁ። ሌላ ጣቢታ ነች ወይም ዶርቃ ትባላለች። ሐዋርያት ሥራ 9 36 እስከ 39። በኢዮጴ ትኖር የነበረችው ጣቢታ ልብስ በመስፋት የተቸገሩትን በመርዳት የምትታወቅ ሴት ነበረች። ስራዋ ለወንጌልና ለምግባር በመዋል የመበለቶችን የድሆችን ሕይወት ትደግፍ ነበር። አሜን። ዛሬም በምድራችን ብዙ ጣቢታዎችን እግዚአብሔር ሰጥቶናል። ድሆችን የሚመግቡ የሚንከባከቡ ብዙ እናቶች አሉ።
ሌላው ቆርኔሌዎስ ነው። ምንም እንኳን ነጋዴ ባይሆንም የኢጣሊያ ጭፍራ የመቶ አለቃ ነበር። በስልጣኑ በሀብቱ እግዚአብሔርን የሚፈራ፣ ለሕዝቡ ብዙ ምጽዋት የሚሰጥ ሰው ነበረ። የእርሱ መዳን ወንጌል ወደ አሕዛብ እንዲደርስ ትልቅ ትልቅ አስተዋጽኦ አድርጓል። እነዚህ ሰዎች ሁሉ በዘመናችን ላለው አማኞች ትልቅ ትምህርት ይሰጣሉ። የዕለት ተዕለት ስራችን ወንጌልን መስበክ፣ ቤተክርስቲያን ለመደገፍ እንደ ትልቅ መሳሪያ ሊያገለግል እንደሚችል ያሳዩናል። በኢትዮጵያም በዚህ አይነት እግዚአብሔር የተቀበለው ወንጌል ስራ ተልእኮ ስራ በመስጠት የተባረኩ በብዙ ሺህ የሚቆጠሩ ሰዎች አሉን። ስለ እነሱ እግዚአብሔር እናመሰግናለን። ይህ የፍቅር ማህበረሰብ ደግሞ ይህንን በአስደናቂ ሁኔታ በምድራችን ይሰራል። ብዙ ድሆችን ይረዳል። ዘላቂ ኢኮኖሚ ይገነባል። ብዙ ስራ አጦችን ስራ ያስይዛል። የመማር ዕድል ያጡ ልጆችን ያስተምራል። ቤታቸው የፈረሰባቸውን ይገነባል። ለድሆች መፍትሄ ይሆናል። ከሁሉም በላይ ደግሞ ወደ ጨለማ የሚሄዱትን የሚነዱትን በወንጌል ብርሃን ወደ ዘላለም ሕይወት ይመልሳል። በድንቅና በተአምራት ይገለጣል። አይፈራም፣ አይደነግጥም። እግዚአብሔር አምላክ ይህን ትውልድ እያስነሳ ስላለ ክብር ምስጋና ለእሱ እሰጣለሁ። እንግዲህ ለዚህ የፍቅር ማህበረሰብ ግንባታ ፕሮግራምና ለፍቅር ማህበረሰብ አባላት ሁሉ ዘወትር በጸሎታችሁ እንድታስቡ፣ ከተሞቻችሁን ደግሞ በወንጌል እንድትደርሱ አብራችሁ እንድትሰሩ ጠይቃለሁ። እግዚአብሔር አምላክ ዘመናችሁን ይባርክ፣ ከክፉ ይጠብቃችሁ። በኢየሱስ ክርስቶስ ስም አሜን።
ጌታ አይገመትም፣ በላይ ነው፣ በላይ ነው። አይገመትም፣ በላይ በላይ ነው።
ነፍሱን ሰጥቶኛል ሕይወቴን ሊያድን፣ ራሱን ሰውቷል ሊያወጣኝ ከሲኦል። በቀራንዮ ፍቅሩ ለእኔ የገለጸው ኢየሱስ ለእኔ የፍቅር አምላክ ነው። ጌታን እወደዋለሁ፣ የፍቅር አምላክ ነው። ጌታን እወደዋለሁ፣ የፍቅር አምላክ ነው። እንዴት ያለ የፍቅር
አምላክ ነው።
እንዴት ያለ የፍቅር አምላክ እንዴት ያለ የፍቅር አምላክ
የፍቅር አምላክ። ኦ ጌታ እንዴት ያለ
እንዴት ያለ የፍቅር አምላክ እንዴት ያለ የፍቅር አምላክ ነው።
ኢየሱስ
እንዴት ያለ የፍቅር አምላክ ነው። ጌታ
ጌታ አይገመትም፣
አይገመትም፣ ከአእምሮ በላይ
በላይ ነው፣
ከአእምሮ በላይ
በላይ ነው።
ከአእምሮ በላይ ነው። ኦ ጌታ የፍቅር
አይገመትም፣
አይገመትም፣ ከአእምሮ በላይ
በላይ
ከአእምሮ በላይ አይገመትም፣ ከአእምሮ በላይ ነው።
በላይ ነው።
ኦ ጌታ የፍቅር አምላክ።
ወድቄ ቆስዬ እያዩኝ እንዳላዩ አለፉ፣ መች መፍትሄ ሰጡ። ውዴ ጌታ እርሱ ሲመጣ ቁስሌን በዘይት ቀብቶ ፈወሰ። ጌታ እወደዋለሁ፣ የፍቅር አምላክ ጌታ እወደዋለሁ፣ የፍቅር አምላክ። እንዴት ያለ የፍቅር
አምላክ ነው።
እንዴት ያለ የፍቅር አምላክ እንዴት ያለ የፍቅር አምላክ
የፍቅር አምላክ። ኦ ጌታ፣ እንዴት ያለ
እንዴት ያለ የፍቅር አምላክ እንዴት ያለ የፍቅር አምላክ ነው።
ኢየሱስ።
እንዴት ያለ የፍቅር አምላክ ነው። ጌታ
ጌታ አይገመትም።
አይገመትም፣ ከአእምሮ በላይ
በላይ ነው።
ከአእምሮ በላይ
በላይ ነው።
ከአእምሮ በላይ ነው። ኦ ጌታ የፍቅር
አይገመትም።
አይገመትም፣ ከአእምሮ በላይ
በላይ
ከአእምሮ በላይ አይገመትም፣ ከአእምሮ በላይ ነው።
በላይ ነው።
ኦ ጌታ የፍቅር አምላክ። ስለ ፍቅሩ ብዛት አልችልም መናገር፣ እንዲያው ዝም ብዬ ስሙን ላመስግን።
አይምሮን አልፏል።
አይምሮን አልፏል፣ አይገመትም።
አዎ። የኔ
የኔ ጌታ ኢየሱስ ይክበር ለዘላለም።
ጌታ
እወደዋለሁ፣
ጌታ
እወደዋለሁ፣
ወደዋለሁ።
አመልከዋለሁ፣
ጌታ
አመልከዋለሁ፣ የፍቅር አምላክ።
አከብረዋለሁ።
አከብረዋለሁ፣ የፍቅር አምላክ።
አከብረዋለሁ።